ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ከአንድ በላይ thumbnail ለዩቲዩባችን እንዴት እንደምንጠቀም ነው የምናየው። ይህን ቪዲዮ እስከ መጨረሻው ተከታተሉት፣ የሚጠቅም ነገር ታገኙበታላችሁ። ዩቲዩብ ስቱዲዮአችን ላይ ነው የምንገባው። እንግዲህ ዩቲዩባችንን ከከፈትን በኋላ ዩቲዩብ ስቱዲዮ ላይ እንገባና content የሚለውን እንጫናለን። ከዛ እንደዚህ upload ያደረግናቸው ቪዲዮዎች ሲከፈቱልን thumbnail ኡን መቀየር የፈለግነውን ወይም ደግሞ ከአንድ በላይ thumbnail እንዲኖረው የምንፈልገውን ቪዲዮ edit እናደርገዋለን። ለምሳሌ ይሄኛው ቪዲዮ thumbnail ኡን መቀየር ፈልጌያለሁ፣ ሁለት እንዲሆን ፈልጌያለሁ thumbnail ኡ። እዚህ ጋር የ edit button ኗ ላይ ይጫናለሁ ወይም እዚህ ጋር detail የምትለዋ የእስክሪብቶ ምልክት ያለባት ላይ ይጫንና ከዛ ዝቅ አድርጌ እዚህ ጋር ነው thumbnail ኡ ያለው። Edit የማደርገው እዚህ ጋር ነው። እዚህ ጋር ሶስት ነጥብ አለች። Click ሳረግ ከታች test and compare የምትል option አለች። ቅርብ ጊዜ ነው ይቺን feature የፈቀደው እንድንጠቀም ዩቲዩብ። እሷ ላይ click አደርጋለሁ። ከዛ እዚህ ጋር ቀድሞ የነበረኝ thumbnail ይሄ ነው። ሌላ ተጨማሪ ፈልጌያለሁ። Add button ኗ ላይ click አደርግና ያዘጋጀሁትን thumbnail አስገባለሁ። ከዛ upload አድርጎ ሲጨርስ done እለዋለሁ። እዚህ ጋር ሁለት thumbnail ነው ያለው ማለት ነው። ይሄ ቪዲዮ ሁለት thumbnail አለው። ከዛ እዚህ save ብዬው ልውጣ። Change saved ይለኛል። ከዛ back ብዬ ወደ content ኡ ጋር ሲሄድ አያችሁት፣ እዚህ ጋር ይሄ ቪዲዮ ሁለት thumbnail ነው ያለው። ሁለት thumbnail ነው እንደዚህ አድርጎ ያስቀምጥልኛል ማለት ነው። ጥቅሙ ምንድን ነው? በሁለቱም ቪዲዮም በሁለቱም thumbnail ያስተዋውቅልኝና ብዙ view ያገኘውን thumbnail እንደ ዋና thumbnail አድርጎ ይጠቀመዋል ማለት ነው። በኋላ ይቀይረዋል። ስለዚህ ብዙ viewer ም ለማግኘት ጥሩ አማራጭ ነው። ጥሩ ብዙ view ለማግኘት ወሳኝ ነገር አይደለ ጥሩ thumbnail። ስለዚህ ሁለት ጥሩ አድርገን የሰራናቸው thumbnail ኦች ቢኖሩ የቱን ላርግ እያልን ከምንወዛገብ ሁለቱንም upload እናደርግና የትኛው thumbnail ጥሩ viewer አምጥቷል የሚለውን analysis ራሱ ዩቲዩብ ሰርቶ ጥሩ የሆነውን thumbnail እንደ ቋሚ thumbnail ይጠቀምልናል ማለት ነው። ቻናላችንን ለማሳደግ የሚጠቅም አንዱ የዩቲዩብ feature ስለሆነ ተጠቀሙበት። እኔን ስለጠቀመኝ ነው ለእናንተ ለማካፈል የፈለኩት። ከዚህ ቪዲዮ የሚጠቅም ነገር አግኝታችኋል ብዬ አስባለሁ። ስለተከታተላችሁ ከልብ አመሰግናለሁ። ይሄን ቻናል like፣ subscribe፣ share በማድረግ አሳድጉልን። ቻው፣ ሰላም ሁኑ።